ነገር ይነካና ብዙ ጊዜ ይሄ ነገር አይሰራም ይላሉ። የመጀመሪያ ጥያቄ ነው። አንብበዋል ወይ መመሪያው? መጽሐፍ ምን ይላል? ሰማያዊ instruction አለ። እኔ በጣም በልቤ ሁልጊዜ የሚቃጠለው ጌታ በዚህ ነገር ላይ ሁልጊዜ እንድናገር መንፈስ ቅዱስ የሚገፋኝ አንድ ዓላማ ምንድን ነው ብትሉኝ፣ በህይወታችን መድረስ ወዳለብን ነገር መድረስ አለብን። አሜን። ስለዚህ እንዳንደርስ ለመድረስ እንቅፋት የሆኑትን ነገሮቻችንን የምናነሳበት አስተውሎ እስካገኘን ድረስ፣ የልባችን conviction ወደዛ ሰፈር እስከመጣ ድረስ እግዚአብሔር በህይወታችን የተናገረው በሙሉ ይፈጽመው። እንዳይፈጽመው ግን ሊያደርገው የሚችለው ነገር አንዱ ምንድን ነው ብትሉኝ፣ ሌባው በእኛ ህይወት የሚሰርቀው ነገር አለ። ምን አለ? የቆመ የሚመስለው እንዳይወድቅ ምን ይበል? ይጠንቀቅ። በፍቅር ላስደግማችሁ እስቲ የቆመ የሚመስለው ሰውየው መሰለው እንጂ ቆሟል። ሰራችሁ ቆሟል አልቆመም። መጽሐፍ እንደዚህ ይላል፣ የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። በሰው ዓለም ውስጥ ስታመጡት ለምሳሌ እኔ እንደ ቆምኩ ስለማውቅ ወድቀሃል ብትሉኝ እናንተን ወፈፍ ያድርግ እሮጣለሁ እንጂ በሁለት እግሬ እየሄድኩ። ማንም ሰው ሲወድቅ ያውቃል፣ ሲቆም ያውቃል። የሚያወራው ስለ አካላዊው ዓለም ሳይሆን በጣም ብዙዎችን በ millions የሚቆጠሩትን ይቅርታ፣ በምድረ በዳ ያስቀራቸው፣ በጣም ብዙዎችን ያከሰረ ይሄ አጋንንታዊ አሰራር ዛሬ በቅዱሳን ሕይወት ውስጥ በምድራችን ላይ ቤተክርስቲያን ሳይ ዛሬ በተለይ በጣም ደስ የሚለኝ አንዱ በወጣትነት እድሜ ላይ ያለ ብዙ ነገር መስራት የሚችል፣ አይምሮ ገና መስፋት፣ ህይወቱ ገና ለብዙ ትርፍ ለብዙ ፍሬ መሆን የሚችልበት ክልል ላይ ያለ ህዝብ ወደ እግዚአብሔር መንግስት መጥቷል። ክብር ለኢየሱስ ይሁን። ግን ያ ሁሉ ህዝብ ማፍራት አለበት፣ መድረስ አለበት። እኔ ዛሬ አምናለሁ የህይወት መከላከሎቻችንን ዛሬ ያነሳልናል። ወደ እምነታችን ተስፋና ፍጻሜ የምንደርስበት አብሮት ይሰጠናል። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቃል። ይሄ የሚመስለው የሚለው ቃል በጣም ከባድ ነው። የተወሰኑ ጥቅሶችን ልስጣችሁ እስቲ ከኔ በኋላ እስቲ በሉት አንድ ጊዜ የሚመስለው። ይሄ መሰለኝ የምንለው ነገር ትንሽ አይደለም። አንድ ጊዜ አንድ ፕሮግራም ላይ፣ የቤት ፕሮግራም ነውና እዛ ውስጥ ቁጭ ብሎ የነበረ ወንድም እንጸልይ ተብሎ ሲጸለይ አይኖቹን ከፍቶ አምፖል እያየ ነበርና ሲጨፍን በጣም ብዙ ነገር ታየው። መልእክት የመጣለት መሰለው አሉ እና ብድግ አለ። መልእክት አለኝ አለ። አምፖሉን አይቶ አይቶ አይኑ ሲጨፍን በጣም ቀለበት ቀለበት መብራቶች አየ። የሰራዊት ጌታ እንደዚህ ይልሻል፣ ሁልሽም ዜሮ ነሻል። እና አፈፍ አድርገው ሲጠይቁት ከየት አመጣው ሲባል አይን ሲጨፍን በጣም ብዙ ዜሮ አየ። መልእክት የምንቀበልበት እግዚአብሔር አይናገርም እያልኩ አይደለም፣ ግን ነገሮች የምንለይበትን ሰማይን በሕይወታችን ሕያው የምናደርግበት ከሚያስቀሩ ነገሮች አንዱ የሚመስለንን ዓለም አለመግዛታችን። I repeat, I repeat, የሚመስለንን ላይ ብዙ ጊዜ crisis ኦች የሚፈጠሩት ሰዎች ሲመስለን መስሎኝ የማንልባቸው ክልሎች እንዳሉን ሁሉ፣ ለምሳሌ እኔ ባለቤቴ ባለቤቴ ነው የምለው እንጂ መስላኝ አለ ስለሆነች አግኝታችሁ የሆነ ሰው ሌላ ቦታ ሄዶ የሆነ ነገር ቢፈጠር ምን ነው ስትሉ ሚስቴ መስላኝ ሊል አይችልም። የፈለገ በአፍንጫ በዓይን በፀጉር ብትመሳሰል ሚስቴን ትመስላለች ይልና ሚስቴ ግን ይችላል ይላል። መስሎኝ አይባልም። መንፈሳዊ ዓለም ላይ በጣም ብዙዎችን የሚያስቀር በሽታ ምንድን ነው ብትለኝ ይመስለዋል። የሆነ ነገር የሆነ ይመስለዋል። እኔ ደግሞ አይደለም የምለው፣ የአምላኬ ቃል ነው የሚለው። እኔም በጣም ብዙ ጊዜ የሆነ ነገር መስሎኝ ያውቃል። ቸር እግዚአብሔር ስለረዳኝ ነው። ቆይ በጣም ብዙ ጊዜ እናንተን ያለፍኩበትን ነገሮች ላትካፈሉ ትችላላችሁ ከቦታ ልዩነት የተነሳ። ግን አንዳንድ ጊዜ መጣል የመሰለኝ ጊዜ አለ፣ ብዙ ብዙ ነገር የመሰለኝ ጊዜ አለ እና አንዳንድ እርምጃዎችን ልወስድ ስነሳ እግዚአብሔር በቸርነት ስለረዳኝ ዛሬ በፊታችሁ አለ። ክብር ለኢየሱስ ይሁን። ዛሬ ግን አምናለሁ የመሰለኝን ሰፈር ጨለማ የሚገፍፍ የእውነት ድምፅና ብርሃን በዚህ ቤት ላይ በኢየሱስም ይለቀቅ። መሆን ትችላለህ። The difference between Joseph and his brothers፣ በዮሴፍና በወንድሞቹ መካከል የነበረ ልዩነት ምንድን ሲባል ዮሴፍ በመሰለኝ አይሄድም። ይኸውላችሁ የመሰለኝ ዓለም በጣም ከባድ አለ። ነገር ሲመስል ከባድ ነው። ጥቅሶችን ልስጣችሁ። ሉቃስ መጽሐፍ ምዕራፍ 8 ላይ እንደዚህ ይላል፣ እንግዲህ እንዴት እንድትሰሙ ተጠበቁ አለና ለሰው ሁሉ ይሰጠዋል፣ የሌለው ከሌለው ሁሉ ያው ያለው የሚመስለው እንኳን ይወሰድበታል አለ። የለውም እኮ ሰውዬው፣ ያለው የሚመስለውን ይወሰድበታል አለ። የሚመስለው አሁን ዛሬ ዛሬ ላይ ሰዎች ይናገራሉ። እኔ አንድ ጊዜ በጣም ገረመኝ። እግዚአብሔር ጠራኝ ሲሉ ሰዎች የሚያወሩበት ሰፈር ቤተክርስቲያን ውስጥ በነበርኩበት ሰፈር ገረመኝ። እንዲህ አይነት ነገር ሰምታችሁ አታውቁም? ጌታ ተናገረኝ፣ ከዛ confirmation አልኩት። ከዛ የሆነ ሰው እንትን ሳይ አያቀኝም፣ ያንኑ ተናገረኝ። በጣም ደስ አለኝ። ጌታ ግን አሁንም አንተ ኩን ጌታ ሆይ confirmation አልኩት እና የሆነ ቦታ ሲሄድ ያችኑ ጥቅስ እግዚአብሔር ተናገረ። ከዛ እንደገና እግዚአብሔር confirmation በህልም ይሰጥ ማለት አንድ ትእዛዝ ለመታዘዝ 16 confirmation የምን ችግር መሰለህ? እና ሰዎች ይመሰክሩታል። አያችሁ፣ እኔ ዝም ብዬ አይደለም የመጣሁት። ጌታ ሲናገር አጽናልኝ ስለው በእንትን በእንትን አንድ ጊዜ አንድ ሰው 11 ዓመቴ ነው አሉ። እንዲያው በቃ እኔ ይህንን ድምፅ መሸሽ አለብኝ ብዬ ኬንያ ሄጄ ጫማ ሳስጠርግ አሉ ሲባል እብድ መጥቶ አንተ እግዚአብሔር ይፈልጋል ወደ እግዚአብሔር ስራ ሂድ ምናምን አለኝ። የዚህ ጊዜ ተመልሶ ኢትዮጵያ ውስጥ በቃ ጌታ በእብድ ተናገረኝ አለ። እና ሰው አሜን አለ። እንዲህ አልኩኝ። ይሄ እኮ የመስማት ችግር ያለበት ሰው። እኔ አሁን ቆሜ ኬፋ ስል ካልሰማኝ ፓስተር ሚክ ያረጥራልኝ ይላል። Confirmation ነው። አረ በኢየሱስ ስም አሜን። ከእናንተ ዘመን ላይ ይሄ ድንግዝግዝታ የተጠረገ ይሁን። በኢየሱስም ከተቀባ ቤተክርስቲያን ላይ ትውልድን የሚያቀር የሚያለቅስ ይሄ ድንግዝግዝታ በኢየሱስም የተገፈፈ ይሁን። በጣም አደገኛ ሰፈር ነው። ሴቷንም እንዲመስላት አደረጋት። ኤደን ገነት ላይ እንዲመስላት she thought it is right እንዲመስላት። በደምብ ስሙ። ይሄ መሰለኝ በጣም ታላላቅ ሰዎች የወደቁበት ወጥመድ ነው። ይመስለኛል ተብሎ የሚኬድበት ሰፈር አለ። አባት የሆናችሁ በደምብ ስሙ። ከእግዚአብሔር ጋር የተስማማ ሲመስል ውሸትን የመታዘዝ tendency ይጨምራል። ከእግዚአብሔር እውነት የምትወጣበት ይጨምራል። ክርስትና የብርሃን መንግስት ነው። ኧረ አሜን ይሁንላችሁ። የሆነ ምናምን የምንጠብቅበት አለ። ክርስትና እየጨመርክ የምትሄድበት ህይወት የእግዚአብሔር እውነት ኃይለኛ እያደረገ ይሄዳል። ዮሴፍ ጋር ውሰዳችሁ አንድ አፍታ። ዮሴፍ ያየውን ህልም በምንም ነገር ሊደነጋገር በማይችልበት የልብ ጽናት ስለከተተ ውስጡ ለአባቱ ለወንድሞቹ መጥቶ ነገራቸው። ይሄ ነገር እንደዚህ ነው ሲል ተጣሉት ይላል። እሱ ግን በውስጡ ካለው ከተረጋገጠው ከእግዚአብሔር ድምፅ ጋር እንጂ ያለው በአካባቢው ካለው እንዲመስለው ከሚገፋው ሁኔታ ጋር አይደለም። አንዳንድ ጊዜ ጠላት ወደ ህይወታችን የእምነትን ልክ እንዳንወጣ፣ የእምነትን ልክ ይዘን እንዳንኖር እንቅፋት አድርጎ የሚያመጣብን ትልቅ የመመቻ ሰፈር የሚመስለን ክልል፣ እሱም ደግሞ ማምለጥ እንዴት እንደምንችል የእግዚአብሔር ቃል ጊዜ ካለኝ share አደርጋችኋለሁ። ግን የተወሰኑ ጥቅሶችን ልንካላችሁ። የያዕቆብ መጽሐፍ ምዕራፍ 1 ቁጥር 26 እንደዚህ ይላል፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። አምልኮ ሲባል በህይወታችን ውስጥ ወደ አንድ ሰፈር መምጣት አለበት። ቆላስይስ 3:23 እንደዚህ ይላል፣ ስጋ ያለ ልክ እንዳይጠግብ መጨቆን የሚችል ያ ነው እውነተኛ አምልኮ። አትቅመስ፣ አትንካት፣ አትያዝ ምናምን ሳይሆን አንተ ጋር ሰማያዊ ብቃትን እየጨመረ ይሄዳል። አንተ ጋር የሰማይ ብርሃን እየጨመረ ይሄዳል። ይሄ ሰፈር ደግሞ እስካለ ድረስ፣ በደንብ ስሙኝ፣ የምትጠራጠሩበት ክልል እስካለ ድረስ የእግዚአብሔር ነገር መታዘዝ አትችሉም። የእግዚአብሔር ነገር መኖር አትችሉም ለቃሉ። ምክንያቱም የህይወታችን ሙላት ያለው ከንጹህ ልብ ከቅን ሕሊና የሚወጣ የመታዘዝ ህይወት ስለሆነ፣ አማኝ ደግሞ እዛ ጋር ለመድረስ ይሄ የሚመስለው ነገር መዓት ስለሆነ ከባድ ነው። ጌታ እግዚአብሔር ካልረዳንና በእግዚአብሔር ቃል ህይወታችን ካልተቃኘ በስተቀር የመሰለን ህይወት መንፈሳዊ ህይወታችን ላይ አደጋ ስላለው ነው ዛሬ share ማድረጋቸው። እንዲህ ብሎኛል እግዚአብሔር በዚህ ቃል ላይ ወደ እናንተ ስመጣ ብዙዎች ለክብር ይለቀቃሉ። በጣም በጣም ፓስተሩ ጠብቅ። እኔ እግዚአብሔርን አምነዋለሁ። በአንድ ቀን ስብከት ብዙ ይሰራል እንዳትሉኝ፣ በአንድ ገብርኤል ነው በኢየሱስ ነው የተወለደው።
አሜን ነው። በአንድ ቃል ነው ዓለምና ምድርን የጸናቸው። አሜን ነው። እኔ አምናለሁ ዛሬ በኢየሱስ ክርስቶስ ስም የትውልድ መከራ የሚገለብጡ የዮሴፍ እይታ ያላቸው አሮባ ቪያና ጋላ ፓኒያናሳ ውሰደው የኔ በልና በኢየሱስ ስም ይሄ ከማወላወል የጸዳ ብርሃን በላይ ላይ የበራ ይሆን። በድንግዝግዝታ የምትሄድበት ዘመን በኢየሱስ ስም ያብቃ። 2010 የፍሬያማነት ዘመን ይሆናል። የኃይል ዘመን ይሆናል። የመለቀቅ ዘመን ይሆናል። የምትሄድበት ጉልበት በላይ ይጨምራል። እግዚአብሔር አባቶችን ይነዳቸው የነበረው ከሚመስላቸው ነገር ውጭ ነው። አሁን ብለው ይራመዱት የነበረው የህይወት አይነት ከሚመስላቸው ነገር ውጭ ነበር። እንዴት ይሆናል የሚያስብል፣ እንዴት ይቻላል የሚያስብል። Brother፣ እግዚአብሔር እኮ ሲያወራ በምድር ሰበብ ሆኖ አይደለም። ትልቁ አደጋ ምንድነው ስትለኝ ሰይጣን አይደለም። ሰይጣን እንዲመስል ካደረገ አሸነፈ አለ። እኔ ምን እንደማምን ታውቃላችሁ? የተቀባ ይሄ ጉባኤ ብቻ ይሆናል ብዬ አላምንም። የኔ እምነት ነው። ኢትዮጵያ ላይ ካሉ ከየትኛውም ስመጥሮች ነገሮች ሁሉ ይልቅ ለመድኃኒት የሚፈለግ church መሆን አለበት። ኧረ አሜን ይባላል። ይችላል እግዚአብሔር። ሃሌሉያ። በታሪክ ማህደር ብትሄዱ እነ ዌስሊ የሚባሉ ሰዎች፣ እነ ጆን ዌስሊ ከብዙ ቤተሰቦች የተወለደ አንድ ምስኪን ድንክዬ ሰውዬ፣ እንደገና በሽተኛ ሰው ነው። ግን የእግዚአብሔር መንፈስ መጥቶ ሲናገረውና የወንጌል እውነት ሲገባ በእርሱ ዘንድ ካደረጋቸው ትልልቅ ነገሮች አንዱ የእንግሊዝ እና በዙሪያዋ ያሉት አገሮች ጠብ ወደማይበርድ የእርስ በርስ እልቂት ሊመጣ ሲመጣ መካከል ላይ ገብቶ የጦርነቱ ሰፈር ያጠፋ አንዱ እሱ ነው። እሺ እሱ ተውት፣ እሱ ሩቅ ነው። ምናልባት አይታችሁ ሊሆን ይችላል። መስቀል ተሸክሞ ዓለም የዞረ ሰው አለ። አንድ አሜሪካ የሚያውቅ ሰው አለ? እሱ ሰው እኛም ሀገር መጥቷል። ለመጀመሪያ ጊዜ ያስር አረፋትና ባለቤታቸው በተቀመጡበት የፍልስጤምና የእስራኤል ጦርነት እሱ መስቀል ይዞ ስለሚያልፍ ጦርነት አቋርጧል። እሱ ብቻ አይደለም፣ ያስር አረፋትን ንስሐ እስኪገቡ ድረስ ሰበከላቸው። እሱ ብቻ አይደለም፣ የያስር አረፋት ሚስት ይህንን እውነት ሰምቼ ዝም ማለት አልችልም፣ ወላሂ ኢየሱስ ይሻለኛል። ኧረ ሰው አለ እዚህ ቤት? እስቲ የሚያምን ሰው ካለ ይቻላል። ይሄ እውነት አንተ ውስጥ ይግባ እንጂ ይሄ ሰውዬ እንዲህ ነው ያለው፣ ከበሽታ ሊፈወስ ሲል ጌታ ሆይ ከዚህ በሽታ አድነኝ እንጂ በዓለም ዙሪያ ሁሉ መስቀል ይዤ እመሰክራለሁ። ይሄ ሰው የድፍረቱ ድፍረት የት ሄደ ብትሉኝ ኢራን ገባ። አንደኛ አሜሪካ፣ ሁለተኛ መስቀል ይዞ። ስለ ኢራን አታውቁም መሰለኝ። የምድር ለክርስቲያን ሲኦል ማለት ነው። ሰውየው 14 ቀን ኢራን የገባው አያቶላው ዋናው ዋናው አገሪቷን የሚገዛው ሙስሊሙ ይሄ ሰው ከእግዚአብሔር ዘንድ ተልኮ የመጣ መልእክተኛ ነው፣ ስሙት፣ እንዳትነኩት ተብሎ የኢራን መንደርተኛ በሙሉ ተሰብስቦ እንትን ጡሩምባ፣ የኢራንኛ ጡሩምባ አላውቀውም ስሙ ይዘው ፉ ፉ ፉ ፉ ፉ እያደረጉለት ሄዶ ይመሰክራል። ከዛ ጠየቁት፣ አንተ የምትችለው እንግሊዝኛ፣ እነሱ ደግሞ ፋርሲ ነው የሚችሉ፣ እንዴት ትሰብካቸዋለህ ሲባል መስቀል ይዘህ ዙሪያ ላይ የእነሱን አፍ ሳይሆን የሚያውቀው የእነሱን የልብ ጆሮ ያውቃል። ይሄን ልጨምርላችሁ። ይሄ ሰው በዛ ምድር ላይ አልፎ ካመጣ ከ10 ዓመት በኋላ በወቅቱ አሁን ተሽረዋል። በወቅቱ ዓለምን የበጠበጠ ስራ የሰሩ የኢራን መሪ stage ላይ ቆሞ የዓመት መታሰቢያቸው የኢራን የነጻነት ዓመት ብላይ ቆሞ ሲናገሩ እንደዚህ አሉ። ዛሬ ኢራንን እያስቸገራት ያለው የአሜሪካ politics ሳይሆን ያንን የዛሬ 10 ዓመት የፈቀደለት ክርስቲያኑ ሰውዬ ነው። ኢራኖቹ በሙሉ ምን እንደሚነካቸው አናውቅም። እየሸፈቱ ክርስቲያን፣ እየሸፈቱ ክርስቲያን ሆኑ። ብታምኑ ባታምኑ አሁን over couple of millions ደርሰዋል። አንድ ፕሮጀክት ላይ አለ። እኔ እኮ ይኸውልህ የማወራው ነገር ስብከት አይደለም። በኢትዮጵያ ላይ ይሆናል። በዚህ ቤት ላይ ይነገራል። የምድሪቷን ከፍታ ይወርሳል። አሜን። እንዲህ ያለ እኮ ሰውዬ ይህንን ነገር አድርጎ ከወጣ በኋላ ኢራናውያን ወጥተው ከእነሱ ጋር በተባባሪነት 14 ዓመት እየሰራው ነው። በአራቱም የኢራን ከተሞች ላይ በአራቱም አቅጣጫዎች ላይ በስውር የተጠመዱ ልክ የመንግስት ለውጥ ሲመጣ ምድሪቷን ድፍን ክርስቲያን ለማድረግ በሺህ የሚቆጠሩ ቸርቾች ተተክለዋል። እንዴት ብትለኝ አንድ ምድሪቷ ላይ ያለውን ግባ የሚገፍ ሰው አለፈባት። ትውልድ ከመዘረፍ የሚድንበትን እውነት ተከለባት። ይቻላል፣ ይሰራል። ይሄ እግዚአብሔር በዚህ ቤት ይሆናል። በኢየሱስ ማስወጣት ካላመነ ቆይ ልለውጥ ብዬ የሚወጣውን ላስገባው ነበር። ካናዳ ዩኒቨርሲቲ ውስጥ ፕሮፌሰር አበሻ ማለት ውጡ የተባሉ ሰው መናፍስቶች ያገኙበት ይገባሉና ፈቃደኛ ከሆንክ ምሳ ጋብዤው እየበላ ነበርና ተቆጣ። No, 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 ፓስተር፣ ይሄ ጥሩ ቀልድ አይደለም። ይሄ በጣም ጥሩ ቀልድ አይደለም። እንደዚህ አይነት አይቀልድም። አየህ እናንተ church ውስጥ በአጋንንት ከሆነ የምትቀልዱት እዛው church ጨርሱ። እዚህ አይቻልም። እንዳታረግ፣ እንደሱ እንዳታረግ። በአንድ ጊዜ ተነፈሰ። በፈገግታ ማውራት ጀመረ። ሁለት ልጆቹ አብሮት ነበሩ እና ይጠይቁታል፣ Daddy really ይችላል ምናምን። ተው ተው፣ ስለ አጋንንት ብዙ አናውቅም እየተባለ ማለት የሰው አይምሮ ስለደደለ እውነት አይነግዝም። እሺ ምን አለ የእግዚአብሔር ቃል? ሌላ ቦታ ላይ ልስጣችሁ። በአንደኛ ቆሮንቶስ 3:18 ማንም ራሱን አያታልል፣ ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ዛሬ በዓለም ላይ በጣም ብዙ ሰው ተሸውዶ ያለው ያወቀ መስሎ ነው። Bible እንደዚህ ይላል፣ ጥበበኛ የሆነ ቢመስል አይደለም እኮ ሰውዬው እኮ አይደለም፣ በእውነት አይደለም እንዴ። በጣም በጣም የዘላለም እውነት እኮ አጥቷል፣ ከስሯል እኮ ሰውዬው። ግን የሆነ ስለሚመስለው አይለቅም፣ የያዘውን ይዞ ይኖራል። No፣ አይምሰላችሁ አይደለም ያለው። ይህንን ሰፈር፣ ይሄ መሰለኝ የሚባለው ሰፈር በእግዚአብሔር ቃል እውነት ካልተተካ በስተቀር እኔና እናንተንም አሁንም ከተስፋችን ማስቀረት ይችላል። አግዛቸው ሐዋርያው ጳውሎስ እኮ እንደዚህ ብሏል። አሁንስ አለ በሕይወት እንኖራለን የሚል ተስፋ ከውስጣችን ጠፋ። ማለት እንሞታለን የሚል ነገር መጣብናል። ከዛ እንሞታለን ብለናል። ደግሞ ሰው ከመሰለው brother ያደርገው አለ ያደርገው። በህልም እንኳን ሰው ተነስቶ የሌለን ስትነግሩት ጠዋት ሄደህ ነበር ስትሉት አልሄድኩም፣ ግን በህልሜ የሆነ ሰው ሲያባራኝ ነበር ይላል። ህልሙን ተግብሮ ታገኘዋል። እኔ እንደሱ አይነት ወንድም ነበር፣ ጸለይን ያባረር ነበር። አይ ድንገት ብድግ ብሎ ይሄዳል። ኧረ ሄድ ስትሉ አልሄድኩም። እስቲ እስቲ በህልም ንገረን ስንለው ይነግራቸዋል። ሲያባራኝ ሳመልጥ እንትን ሲል ስገባ ምናምን ይላቸዋል። እና እሱ ታዲያ እየተገበርከው ነው። ለመሰል ሰው ሲመስለው በእንቅልፍ ልቡ እንኳን ይታዘዛል። ይሰማኝ። እኔና እናንተ ለዚህ ነው የእውነትን ህይወት እንድንኖር እግዚአብሔር ጋር መጽሐፍ ቅዱስ እንደዚህ የሚለው ዕብራውያን 11 ላይ ያለውን ህይወት የምትኖረው 12 ሲገባ ነው። እንደዚህ ይላል፣ ማንም ወደ እግዚአብሔር ሊመጣ የሚወድ ሰው ካለ መድረስ ይችላል፣ መምጣት ይችላል። ግን እግዚአብሔር እንዳለ ለሚፈልጉትም ደግሞ ብድራትን እንዲሰጥ ሊያምን ያስፈልገዋል። በተለይ እንግሊዝኛ ደስ ይለኛል። He who desires to come to God, he has to believe that God is a rewarder of those who diligently seek him. እንደሚፈልገው የሚያውቅ ከሆነ እግዚአብሔር እየፈለግከው አይደበቅህም፣ እየፈለግከው አይሰወርህም፣ እየፈለግከው አይጠፋብህም። አንተ ወደ እሱ ለመድረስ ከሚመስል ዓለም ውጣ እንጂ ደርሰህ ስትመለስ የሚሰራ ህይወት ይዘህ ትመለሳለህ። ደርሰህ ስትመለስ ዓለም የሚለውጥ ክብር ይዘህ ትመለሳለህ። ስለዚህ ወዳጄ ይሄ እኔና እናንተን ሃይማኖታዊ ልብስ ለብሰው ያስቆሙን በመሰለኝ ሰፈር የገቡ በጣም ብዙ ውሸቶች አሉ። እግዚአብሔር ከስሩ ይገልብጠው በኢየሱስ። ኧረ አሜን ይባላል። ለዚህ ነው እንደዚህ ያለው፣ ማንም የቆመ የሚመስለው እንዳይወድቅ ምን ይበል? No አለው እያል እንዳትጠፋ፣ እየሄድኩ ነው ብለህ እንዳትቆም። No፣ የመሄድ ልክ የሚለካባቸው የህይወት መስፈርቶች አሉ። የመጀመሪያው ነገር ከእውነት ጋር ስትኖር እውነትን ከሚደራደሩ ውሸቶች ጋር ትጋጫለህ። አሜን ነው ወይ? እውነትን ስትኖር ሁልጊዜ በደንብ ስማኝ። ዮሴፍ የተቀበለው እምነት ለመኖር የወንድሞቹ positive መሆን አያስፈልገውም። አለልኝ ወይ? አንዳንድ ሰው በጣም ይገርመኛል። ሮሜ መጽሐፍ ምዕራፍ 12 ላይ የእግዚአብሔር ፈቃድ ግን ይላል ሲባል ፍጹም በጎ ደስ የሚያሰኝ አይደል ይላል ነው ይላል። እውነት አዎ። ከኔ በኋላ በዚህ የእግዚአብሔር ፈቃድ ፈቃዱ የማን ነው? እሺ የአባቱ ፈቃድ ለመፈጸም ኢየሱስ መጥቷል። የአባቱ ፈቃድ በሮሜ 12 ላይ ስናነበው ፍጹም ነው፣ ደስ የሚያሰኝ ነው፣ ቅዱስ ነው። ኢየሱስ የአባቱ ፈቃድ ሲኖር ግን እንደዚህ አለ፣ አባት ሆይ ፈቃድ ከሆነ ይህችን ጽዋ ምን ትበል። ከዛ እንደዚህ ይላል፣ የአባቱ ፈቃድ ለመፈጸም እንደ ደም ያለ ላብ እስኪያልበው ድረስ ተጨነቀ ይላል። ምን ማለት እንደሆነ ልንገራችሁ።
በቆዳችን ላይ over billion capillaries አሉ። በጣም ቀጫጭን ከፀጉር አንድ አስረኛ የሚያንሱ size ያላቸው የደም ስሮች አሉ። ኢየሱስ ውስጥ ያልፍ ከነበረው የጭንቀት ብዛት የተነሳ እነሱ break ያደርጋሉ። አንዳንድ ጊዜ red shot eye የምንለው አይኖቻችን ላይ የሚቀሉት እነዛ የደም ስሮች ስለሚፈልቁ ስለሚፈነዱ ኢየሱስ ጋር የነበረው ያ ነገር የወጣው ያልፍበት የነበረው የጭንቀት ጥግ ነው። ለዚህ ነው ይሄ ጥቅስ ካለፈ በኋላ እንደዚህ ይላል፣ ከመከራው ጋር መውጫው ደግሞ ያደርግላቸዋል። እስቲ ከኔ ጋር በሉ፣ መከራ ሁሉ መውጫ አለ። እስቲ ጥያቄ ምን መሰለህ? ለዚህ ነው መጽሐፍ ቅዱስ በሁሉ አመስግኑ ለምን እንደሚል ታውቃለህ? መከራ ሲመጣ መስኮት እንዳለ አላውቅም፣ በር ግን አለ። አሁን ችግሩ ምን መሰለህ? መከራ በዚህ በኩል አስገብቶ ከሆነ እግዚአብሔር ያዘጋጀው በር እዛ ጋር ከሆነ ውስጥ ሆነ ከተደናበርክ ከበሩ የምትሸሸው አንተ ገብቶሃል ነው። እኔ መከራ ውስጥ እስከ ዛሬ በቃ ምናምን እያልክ ከተነጫነቅ መውጫው በዚህ ነው የሚለውን ማንበብ አትችልም። ግን በመከራ መካከል ምን ማድረግ እንዳለብህ ታውቃለህ? አንተ እንደረዳኸኝ ሁሉ ይስማ። መዘመር ስትጀምር፣ ማመስገን ስትጀምር መከራው እያለ ሰላም ይሆናል። መከራው እያለ በሩን ታየዋለህ። መከራው እያለ ሳትንደፋደፍ ትወጣለህ። አሜን። የገባው ሰው እስኪ ምልክተኝን አሜን። ለዚህ ነው በሁሉ አመስግን ሁልጊዜ ዘምር ሲል ለምን ሲባል መከራው የመጣው ለአንድ ወር ነው። 6 ወር የምትጨምርለት ስንት አለ ከሰማኸው መውጫውን ያመጣል። ለዚህ ነው በሁሉ ከኔ ጋር በሉ አመስግኑ። ልስማችሁ፣ ይሄ ቤት ይበል አመስግኑ። ለመሰለህ ልክ ስታመሰግን at peace ትሆናለህ፣ በ confidence ትኖራለህ። እግዚአብሔር አንበሳ ጉድጓድ መጣል አይደለም የሚያስደነግጠው። እዛ መካከል አሁንም መጸለይ ነው፣ አሁንም ማመስገን ነው፣ አሁንም እግዚአብሔር ይችላል ማለት ነው። እዛ ውስጥ ስትሆን አንበሶቹን የሚዘጋው ምራቅ አትደነግጥበት፣ ታየዋለህ። የመጣው አጋንንት ነው አትልም። እግዚአብሔር ደግሞ ለሚታመኑበት ለእነዚያ መድኃኒትን ሊያደርግ የታመነና ጻድቅ አምላክ ነው። አሜን የሚል ሰው ካለ አሜን። የምንድን ነው የእግዚአብሔር ቃል የሚያሳይን ታዲያ? እንዳይመስል እየመሰለ አትሂድ። እኔ ብዙ ጊዜ ሰዎችን አማክራለሁ እና መስሎኝ አግብቼ ነው። መስሎኝ ከሆነ ያገባው አላገባም፣ መስሎ ነው የገባው። ጋብቻ ደግሞ የምትገባበት ሳይሆን የምትጋባበት። አያችሁ፣ ከመጋባት በፊት መግባባት አለብን። አለበለዚያ መንገብገብ ይገባበት። አውቀህ ነው የምትገባው። የሰማችሁ በጣም ብዙ ነገሮች ላይ ለምሳሌ ቅድም ብያቸዋለሁ። ሌቦች ሌባው ይመጣል ሲለ እንደዚህ አምነህ ነው፣ ቅን ነው ብለህ ነው፣ ፍቅር ነው በቃ እንትና እንትና ኧረ ምናምን ብለህ ነው ልውጥ ሲል ክው ትላለህ። ምክንያቱም ቅድም ብያቸዋለሁ፣ ማንኛውም ሌባ ያለው በተዘናጋበት ሰፈር ውስጥ ብቻ ነው። ሰፈር ያወቀው ሌባ ታውቃላችሁ፣ ችግሩ ሰፈሩ ስለሚጠብቀው ሳይሆን የሚሰረቅ ሰው ስለሚያንስ ሰፈር ይለዋል። አግኝታችሁ እኔ አንድ ሰፈር ደብረ ዘይት ያደጉትና ዝናብ መጣ የሚባል ልጅ እና ጠራራ ፀሐይ ሆኖ የሆነ ሰው ያየው ሰው ኧረ ዝናብ ሲል መጣ መጣ ብሎ የሰው የተሰጣ እንትን ብቅል አይቀርም።